ሰበር ዜና! የፈረንሳይ ባቡር ትራንስፖርት አገልግሎት ሙሉ በሙሉ ተቋረጠ። ትራንስፖርቱ የተቋረጠው ሆን ተብሎ በባቡሩ ሀዲዶች ላይ በተፈጸመ ጥቃት ነው ተብሏል። በየ4 ዓመቱ የሚካሄደው ተወዳጁ የኦሎምፒክ ውድድር ከ100 ዓመት በኋላ ወደ ፓሪስ ተመልሷል። ዛሬ አመሻሽ ላይ በሚካሄደው በዚህ ውድድር ከ7500 በላይ የዓለም አትሌቲኮችን ጨምሮ ሚሊዮኖች ይታደሙበታል ተብሏል። ይሁንና በመላው ፈረንሳይ ዛሬ አዳር በባቡሩ ሀዲዶች ላይ ሆን ተብሎ በተፈጸመ ጥቃት የባቡር ትራንስፖርቱ መቋረጡ እየተዘገበ ነው። የሀገሪቱ ባቡር ትራንስፖርት ድርጅት እንዳስታወቀው ሆን ተብሎ በባቡሩ ሀዲድ ላይ በተፈጸመ ከባድ ጥቃት ምክንያት አገልግሎቱ መቋረጡን ገልጸዋል። ይህንንም ተከትሎ በመላ ፈረንሳይ ፈጣን የባቡር ትራንስፖርት አገልግሎት የተሰረዘ ሲሆን ጉዳዩ በሀገሪቱ ላይ ከፍተኛ ጭንቀትና ድንጋጤ ፈጥሮባታል ተብሏል። ጥቃቱ ዛሬ አመሻሽ ላይ በሚደረገው የፓሪስ ኦሎምፒክ መክፈቻ ውድድር ላይ ያነጣጠረ ነው ተብሏል። አደጋው በተለይም ፓሪስን ከተለያዩ ከተሞች ጋር የሚያስተሳስር የመሰረተ ልማቶች ላይ ያነጣጠረ ነው ተብሏል። የፈረንሳይ ትራንስፖርት ሚኒስተር ፓትሪስ በርገርስ በኤክስ አካውንታቸው ላይ እንዳሉት ጥቃቱ የሀገሪቱ ባቡር ትራንስፖርት ለቀጣይ ቀናት ያስተጓጉላል ብለዋል። ጥቃቱን ያወገዙት ይኸው ሚኒስተሩ የባቡር ትራንስፖርት ሰራተኞች የተቋረጠውን ትራንስፖርት ለመመለስ እያደረጉ ያሉትን ጥረት አድንቀዋቸዋል። ሰበር ዜናው የነበሩ ውድ አድማጭ ተመልካቾቻችን መልካም ምሽት።